ሰላም ሰላም ውድ የቻናላችን ቤተሰቦች፣ እንዴት ናችሁ? በያላችሁበት ሰላማችሁ ይብዛልን። እንግዲህ አራተኛ ተወዳጁ ድምፃዊ ክቡር ዶክተር ቴዎድሮስ ካሳሁን ወይም ቴዲ አፍሮ ከባለቤቱ ከአምለሰት ሙጬ አራተኛ ልጃቸውን እየተጠባበቁ ይገኛሉ። እንኳን ደስ ያላችሁ ማለት እወዳለሁ ማለት ነው። አምለሰት ሙጬና ቴዲ አፍሮ በትዳር ዓለም ውስጥ ሲኖሩ ሶስት ልጆች ያፈሩ ሲሆን አሁን ደግሞ አራተኛ ልጃቸውን በቅርቡ ያገኛሉ። የወፍ አጥር አትስማሽ ብያለሁኝ እንግዲህ ለውዲቷ ልዕልታችን ማለት ነው። እንግዲህ እንደዚህ ከበፊታቸው ልጃቸው እንግዲህ ያው አዲስ አበባ ወይ ደግሞ ኢትዮጵያ ውስጥ ነው የሚወልዱትም ክትትልም ስታደርግም የነበረው። ምክንያቱም ባለፈውም እንግዲህ እንደዛው እርጉዝ ሁና በነበረ ሰዓት ላይ አሜሪካን ነበረች፣ ታማ ነበረ። ግን አገሬ ላይ ነው መውለድ የምፈልገው ብላ አገሯ ላይ መታ ወልዳለች ማለት ነው። እንደዚህ ጀግኒት ያፍራልን እግዚአብሔር ማለት እወዳለሁኝ። አምለሰት ሙጬና ቴዲ አፍሮ ስኬታማ የትዳር ምንጮች ውስጥ ዋነኞቹ ሲሆኑ አሜን አሜን የሚለውን የነዋይን ዘፈን በቶፒካልም ራዲዮ ላይ እንደጋበዛት ሰምቻለሁ ማለት ነው። እንግዲህ አምለሰት ሙጬ እንግዲህ ዛሬ ያው ይፋ አድርጋለች እርግዝናዋን ማለት ነው። በአለፈው ስንሰራ እንደዚህ አይነት ያው ነፍሱን ይማርና ቴዲ አፍሮ ቤት በነበረ ሰዓት ላይ፣ በዛን ሰዓት ላይ ሁላችንም እርጉዝ ነች ብለን ሰርተን ነበረ። አልተሳሳትንም ማለት ነው። አንዳንድ ሰዎች ሊዋሹ ይችላሉ። ያየነውን ነገር ደግሞ እኛ ከሚዲያ ላይ እንግዲህ ልናርቀው አንችልም ማለት ነው። ደስ ብሎናል። እንኳን ደስ ያለሽ። ያው ፈጣሪ እንግዲህ ብዙ ተባዙ ብሏል፣ ምድርን ሙሏት ይላል። እንግዲህ አንዳንድ ሰዎች ደግሞ ከአርቲስቶችም የምናያቸው ኧረ እኔ ልጅ በልጅ እኔ ራሴ ሳልጠግብ፣ እኔ ራሴ ዘና ሳልል፣ እኔ ራሴ ገና ራሴ መቼም ቦረኩና ብለው የሚያስቡ ሴቶች አሉና ለእነሱ ትልቅ ተምሳሌት ነች ብዬ አስባለሁ። ምክንያቱም አሁን አራተኛ ልጅ ነው እየወለደች ያለችው። እንደውም በቅርብ ሰዓት ላይ ነበረ ወልዳ የነበረው። ትዝ ካላችሁ ሴት ልጅ ያው ቢያንስ የዛሬ 2 ዓመት ማክሲመም ሊሆን ይችላል እንደዛ። አሁን ደግሞ ያው እንግዲህ ወንድ ልጅ ይመስለኛል፣ ምክንያቱም ባልሳሳት ከልብሱ አንጻር ማለት ነው። ፈጣሪ በሰላም ይገላግላት፣ እንወዳታለን። የንጉሳችን ባለቤት ነች። ያው ንጉስ ስንል ብዙዎቹ እንዴት እንደዚህ ትላላችሁ የምትሉ ሰዎች አላችሁ። አዎ፣ የኢትዮጵያ ንጉስ ነው። ምክንያቱም ለእኛ በጣም ስለምንወደው ማለት ነው። እና የኛ ንጉሳችን ዘርህ እንደ ምድር አሸዋ ይብዛ። ብዙ ሰዎች ራሱ 44ኛም እንኳን ቢሆን የእነሱን ዘር በናፍቆት ነው የምንጠብቀው። ዘራቸው ይብዛልን ይባረክም፣ እንደ ምድር አሸዋ የንጉስ እመቤት ትቅረብሽ የሚል መልእክታቸውን ሲያስተላልፉ ነበርና ብዙ ሰዎች ምኞታቸውን እየገለጹላቸው ይገኛል። እውነት ነው ማለት እንደ ሴቶቹ ቀበጥ ቀበጥ ልበል የምትል ሴት አይደለችም። ሰዎች ሲኖራቸው ወይ ደግሞ ትንሽ ነገር ኖራቸው ሲያገኙ ነው ማይቻሉት። በቃ አጥቶ ያገኘ ሰው ትንሽ ይከብዳል እና ያ ይመስለኛል በብዛት ራቁትን መምጣት፣ ሕፃን ልጅን ገርጥጦ ማስመጣት፣ ማሳየት ምናምን ብዙ ስናይ ነበር። እና እግዚአብሔር ይስጥሽ እንግዲህ እንደዚህ ሙሉ ለብሰሽ መጥተሻል። እመቤቴ ሙሉ ታድርግሽ ማለት እወዳለሁኝ። ምክንያቱም እንደዚህ እንደ ማንኛውም ሴቶች ልገላለጥ የምትል አይደለችም። ራሷን ኩል አድርጋ የምትቀመጥ ሴት ነችም። በየትኛውም ቦታ ላይ ስታያት በጣም ደስ የምትልና ሁለቱ ጋር ያለው ፍቅር፣ ሁለቱ ጋር ያለው የጥንዶች መዋደድ፣ መከባበር፣ መተሳሰብ ለሁሉም ሰው ትምህርት ይሆናል ብዬ አስባለሁ። በመቀጠል ደግሞ እንግዲህ አርቲስቶች እየተለያዩ እየጨፈሩ ራሳቸውን እየተለያዩ ምናምን እናያለን እና ያ የራሳቸው ከምን አንጻር ነው እንግዲህ ትዳራቸውን ሳይሆን የሚያስቡት መልበስ፣ መጠጣት፣ መጨፈሩ፣ መዝናናቱ ምናምን ምናምን በቃ በእነሱ ጋር። እና ደግሞ እንግዲህ እየሰራችሁ እየበላችሁ እየጠጣችሁ ልጅ ከሌለ ቤቱን ደመቅ ሞቅ የሚያደርገው ልጅ ነው። ስለዚህ ውለዱልን እንላለን። ማለት በቃ እና አለባበስ ብቻ ሳይሆን ደግሞ ስርዓት ያላት ሴት፣ የታዋቂ ሚስት ነኝ ብላ እንኳን ከስርዓቷ አልወጣችም እና ይሄ ራሱ በጣም እሱንም የሚያስመሰግንና ራሷን የሚያስከብር ነገር ነው እያደረገች ያለችው። ይሄን ሳንናገር ልናልፈው አይገባም ብዬ አስባለሁ። ሁላችንም ብንሆን ራቁት ስለመጣን አዋቂዎች እንመስላለን ይመስለኛል። ወይ ራቁት ስለሆነ ሰዎች ይወዱናል ብለን ልናስብ እንችላለን። ግን መገላለጡ እስከ መቼ ነው እንደዚህ የሚሆነው? እና ለማንኛውም እንደዛ አታድርጉ። እውነት ተማሩ።
ከአንዳንዱ ተማሩ። ምክንያቱም ራቁት አድርጋችሁ ሕፃንን ማሳየት፣ ገና ከሆድ ያልወጣ ሕፃን ልጅን እንደዛ ማድረግ እግዚአብሔርም እኮ ይቀጣል እና አይከብድም። አንዳንድ ሰዎች ደግሞ አይተኙም እንዴ? ኧረ አይተኛም ሰውየው አንበሳ እኮ ነው እንቅልፍ የማይተኛ ይላሉ። እንዴ ለምን ይተኛ? ይውለድ እንጂ ምን በወጣው የሚተኛው? ምን ሆናችሁ ነው አሁን እናንተ? እንኳን በትዳር አለሙ በ boyfriend እንኳን ወይ ጓደኛ ይዛችሁ እኮ ትተኛላችሁ። ስለዚህ ወንድ ሆናችሁ እንደዛ ስትሉ በጣም ነው የሚገርመኝ። እና አይተኛም እንዴ፣ ይተኛል እንዴ፣ አተኛም እንዴ የምትሉ ሰዎች ኧረ ምን ሆናችሁ ነው? አስቡ አስቡ አይባልም፣ ነውር ነው። እና አዎ ንጉሱ አሰማው አጣደፈው በሰማው ምጣድ ላይ ብላችኋል። አዎ ንጉሱ አጣደፈው በሰማው ምጣድ ላይ ታዲያ ተገኝቶ ነው። ምክንያቱም እግዚአብሔር የሰጠውን ነገር ፍሬ መመለስ አይቻልም። እግዚአብሔር የሰጠውን ነገር ገባችሁ? ተሳስቶም ሊሆን ይችላል፣ ምንም ሊሆን ይችላል። የፈጠረውን እግዚአብሔር በዚህ ሰዓት ላይ ያደረገውን ነገር መቀበል ነው ያለባቸው በደስታ እንጂ እንደ ማንኛውም ሰው አልፈልገውም ይሄን ልጅን ብለው እኮ የሚጣሉም ሰዎች አሉ። ካለ እንትን ፍላጎቴ እንትን ምንድን ነው ይሄ ፕሮግራም አይደለም ምናምን የሚሉ ስንት ሰዎች አሉና ግርም ይለኛል። የምን ፕሮግራም? አንተ ሚስት እስከሆንክ፣ አንድ ሚስትክ እንግዲህ ባል እስከሆንካት ድረስ፣ እሷ ሚስት እስከሆነች ድረስ የተፈጠረውን ነገር ለሁለት መቀበል አለባችሁ እንጂ ማትቀበሉም ሰዎች አላችሁ። እኔ እኮ ይገርመኛል። እና የሆነችው ንጉሳችን እንግዲህ እንደዚህ ነው፣ ይወልዳል፣ ያስወልዳል። እና ብቻ ለማንኛውም ደስ ይላል፣ ደስ ብሎናል። እና እመቤቴ ማርያም ትቅረብሽ ማለት እንወዳለን። እውነት በጣም ደስ ይላል። ብቻ ደስ ያለኝ ነገር ምንድን ነው? እኔ አለባበሷን ወድጄልሃለሁ፣ ጨዋነቷን፣ ራቆታቸውን ለሚመጡት ለነሱ እሷን እያዩ እንትን ቢሉ ደስ ይለኛል። ይሄ አጉል ዘለል ዘለል ብሏል ከትከሻሽ ፈንቀል ያለው እንትና ማለት ነው። እና ስለዚህ አሁንም ቢሆን እኔ ማለት የምፈልገው ለእነሱ ትምህርት ሆናታል። አርያ ገባችሁ? እንደዚህ ፍንጥዝ ፍንጥዝ ብለው ለሚመጡት ለእነሱ ትልቅ ትምህርት ነው ብዬ አስባለሁኝ። እና ያንን ነው ማለት የምችለው። ምክንያቱም ሆዳቸውን ገርጥጠው ይውልኝ ይውልኝ ወንድየውም ሆዷን ይዞ እኔ እኮ ምግርም የሚለኝ እንዴት እሱ እንኳን አያፍርም፣ ቢያንስ እንኳን አይቆጣትም እላለሁኝ። እውነት መቆጣት አለበት እና ቢያንስ ለባላችሁ ክብር፣ ለነገ ልጆቻችሁ ክብር ማድረግ አለባችሁ እና ያ ነገር ነው። ለማንኛውም ሰውየው አይተኛም ማለት ነው። እኛም አንተኛም፣ ሰውም አናስተኛም የተባለው ዜማ ግጥም ቴዲ ለመንካት የተደረሰ እንደሆነ ስንቶቻችን እናውቃለን የሚል አንድ comment አንብቤ ያለውና አይተኛም፣ በቃ አትናደዱ ወንዶች። ወንድ ሆናችሁ ሰውየው አይተኛም ወይ? አይተኛም፣ መብቱ ነው። አይተኛም እንግዲህ እና ስለዚህ ቴዲን መሳይ ወንድ ልጅ በደንብ ይወለድ ላለሁኝ። ወንድ ልጅ እንደሚወለድ እርግጠኛ ነኝ። ምክንያቱም ሁለት ሴቶች ተወልደዋል እና ወንድ ልጅ ይወለዳል ብዬ ተስፋ አደርጋለሁ ማለት ነው። ለማንኛውም እንግዲህ እመቤቴ ማርያም ትቅረብሽ፣ በሰላም ተገላገይ። መልካም ቆንጆ ልጅ እግዚአብሔር ከአንቺ ጋር ይሁን እና እመቤቴ ማርያም ደግሞ ያው ሁሉንም ሰላም ታድርግልሽ። ጤነኛ ልጅ ውለጂ። እናመሰግናለን። መልካም ጊዜ።